አስማታዊ እርሳስ። ከዕለታት አንድ ቀን በትንሽዬ መንደር ውስጥ አማን የሚባል ጎበዝ ልጅ ይኖር ነበረ። አማን እንስሳቶችን መሳልና ታሪኮችን መጻፍ በጣም ይወድ ነበር። አንድ ቀን ከሰዓት በኋላ አማን ማስታወሻ ደብተሩንና እርሳሱን ይዞ በአንድ ትልቅዬ የማንጎ ዛፍ ስር ተቀመጠ። አንበሳ ለመሳል ነበር ያሰበው። እየሳለ ሳለ በድንገት ጭራውን በጣም አጭር አድርጎ ሳለው። ኡፍ ብሎ ተናደደ። ለምንድን ነው ግን በትክክል ስዕል መሳል ያልቻልኩት ብሎ ተበሳጨ። በሚገርም ሁኔታ ግን አጠገቡ ያለው እርሳስ አናገረው። አማን፣ በቀላሉ ተስፋ አትቁረጥ አለው። አማንም በግርምት አይኖቹ አፈጠጡ። መናገር ትችላለህ ብሎ በግርምት ጠየቀው። እርሳሱም አዎ ብሎ በፈገግታ መለሰለት። የማስተምርህ ነገር አለኝ፣ ዝግጁ ነህ ብሎም ጠየቀው። የምን ትምህርት? አማን በማወቅ ጉጉት ላይ ሆኖ ጠየቀ። መጫወትና አዳዲስ ነገሮችን መሞከር ግን እወዳለሁ። ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው። አሁን የምነግርህን አምስት ትምህርቶችን ለመማር ዝግጁ ከሆንክ ምርጥ ሰዓሊ ብቻ ሳይሆን የተሻለ እና የበሰለ ሰው ትሆናለህ አለው። አማን ቀጥ ብሎ ቆመ። ትምህርቶችህን ንገረኝ፣ ለመማር ዝግጁ ነኝ አለ። እርሳሱም መጀመሪያ እኔን ተመልከት፣ ተሳስቼ ብጽፍ ሰርዤ እንደገና ጽፈዋለሁ። በሕይወታችንም እንደዛው ነው። በሕይወታችን የሚያጋጥሙ ስህተቶች የመማሪያ እድሎች ናቸው። ደግመን እንዳንሳሳት ይረዱናል፣ ያስተምሩናል አለው። አማን የሳለውን አንበሳ ስዕል ተመለከተ። ላጲሱን አነሳና የተበላሸውን ሰረዘ። ደስ አለው። ልክ ነህ፣ ማስተካከል እችላለሁ። እናም እንደገና መሞከር እችላለሁ አለ። እርሳሱም ቀጠለ። ይህ ትምህርት ቁጥር 1 ነው። እንደ ሁኔታው ተለዋዋጭ ሁን አለው። ትምህርት ቁጥር 2 መጽናት ነው አለው። አጭር ስሆንና ሲደክመኝ መጻፍን አላቆምም። ነገሮቹ ከባድ በሚመስሉበት ጊዜ ቢሆንም እንኳን ተስፋ መቁረጥ የለብህም አለው። አማንም አስቸጋሪ ነው ብሎ ያሰበውን የሂሳብ ክፍለ ጊዜ ጥያቄ ለመፍታት መሞከሩን ያቆመበትን ጊዜ አሰበ። በሚቀጥለው ጊዜ ግን ደጋግሜና ጠንክሬ እሞክራለሁ ብሎ ለራሱ ቃል ገባ። ትምህርት ቁጥር 3 ስላንተነትህ ነው አለው። አየህ፣ የኔ ውጫዊው እንጨት አይደለም ወሳኙ ነገር፣ ውስጥ ያለው እርሳስ እንጂ። በአንተም ልብና አእምሮ ላይ ማተኮር አለብህ። ያ ነው ልዩ የሚያደርግህ። አማንም ፈገግ አለና ደግና ብልህ ለመሆን እጥራለሁ አለ ደስ እያለው። እርሳሱም ቀጠለ። ትምህርት ቁጥር 4 በወረቀት ላይ በተንቀሳቀስኩኝ ቁጥር ምልክት እተዋለሁ። በሕይወት ውስጥም በምናደርጋቸው ነገሮች ሁሉ ምልክት ወይም አሻራ እንተዋለን። አሻራው ግን ጥሩ መሆን አለበት አለው። አማንም ታናሽ እህቱን ጫማ ማሰር እንዳስተማረ አሰበ። ይህ ጥሩ አሻራ ነው የተውኩት ለእህቴ አለ። እርሳሱም ፈገግ አለና በትክክል ቀድሞውኑም ጥሩ አሻራዎች ትተሃል። ሌሎችን የሚያስደስቱ ነገሮችን ማድረግህን ቀጥል። አማንም ባገኘሁት አጋጣሚ ሁሉ ይህንን ለማድረግ እሞክራለሁ አለ። እርሳሱም በመጨረሻ ትምህርት ቁጥር 5 አለ። ውጤታማ ሆኜ ለመቀጠል መቀረጽ አለብኝ። ያ ደግሞ ምቾት አይሰጥም፣ ነገር ግን የተሻለ እንድጽፍም ያደርገኛል። አንተም ብትሆን በሕይወትህ ፈተናዎች ይገጥሙሃል። ያ ደግሞ ልምድና እድገት ትልቅ አስተዋጽኦ አለው። አማን ላፍታ አሰብ አደረገና ስለዚህ በሕይወቴ ከባድ መስሎ በሚሰማኝ ጊዜ ጠንካራና ብልህ እንድሆን እየረዳኝ ነው ማለት ነው ብሎ ጠየቀው። በትክክል አለው እርሳሱ። ችግሮችን አትፍራ፣ እነሱ የተሻለ ጠንካራ ሰው እንድትሆን ያደርግሃል አለው። ከዚያ ጊዜ ጀምሮ አማን በሄደበት ቦታ ሁሉ እርሳሱን ይዞ ይሄዳል። ስዕሉን ባገኘው አጋጣሚ ይለማመዳል። ጠንክሮ ትምህርቱን ያጠናል። ሌሎችን ለመርዳት ራሱን ያዘጋጀ። እርሳሱን በያዘ ቁጥር የተማረውን ጠቃሚ ትምህርቶችን ያስታውሳል። አማን የአንበሳውን ስዕል ሲጨርስ በጣም ተደሰተ። አመሰግናለሁ እርሳስ አለው። እርሳሱም በርታና ሁልጊዜ ጥሩ አሻራ መተውህን ቀጥል፣ በፈጣሪም ሆነ በሰው ዘንድ ትወደዳለህ አለው።
ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።